ዳኒ ውርደታቸውን ተከናነቡ። ሽማግሌው ባልጠበቁት መንገድ ሱፉን ለብሶ ፊታቸው ላይ ቆመ። እንኳን ደስ አላችሁ ብሎ surprise አረጋቸው። ሽማግሌው ቲና ከዚህ በፊት ግፍና መከራ ስትሰራበት የነበረውን ነገሮች ማስታወስ አልችልም፣ አንቺ ማነሽ ብለው ጠየቋት። ቲና በጣም በመደናገጥና በመገረም ነገሮችን ማታ ላስታወሰ አሁንም እድሉም ሆነ chance ኡ አለን አለችው ለዳኒ። ዳኒ እኔ ህይወቴን በሰላም ከዛ ቤት አትርፌያለሁ። አንቺ እዛ ቤት የምትቆይበት ጊዜ ምንም ባይሆን ደስ ይለኛል፣ ቶሎ አምልጪ አላት። እንዴ እኔ ፍቅር ምን እየሆንክ ነው? ሽማግሌው እኮ ምኑንም አላስታውስም ብሎኛል እና የአእምሮ እክል ገጥሞታል አለችው። ያልታሰበው ዱብዳ ሲመጣባት እራሷን በመሳት ካሌብ ግን ምን ሆነሽ ነው አባዬን ስታዩ ራስሽን የሳትሽው ብሎ ቢጠይቃትም እንዴ ህልም ነው የመሰለኝ አሁንም ራሱ ህልም መስሎኛል አለችው። እንዴት? ይሄ እኮ ጸሎታችንም ነበረ አባዬ መዳን። ስለዚህ ደግሞ ደስ ሊለን ይገባል ቆሞ ድኖ በማየቴ ብሎ ቢጠይቃትም እኮ እኔም የገረመኝ ስለታችን ጸሎታችን መስማቱን አደል እንዴ ፈጣሪ አለችው። በጣም የሚገርመው ሽማግሌው እቤት ሳይሆን ከእንግዲህ ቁጭ የሚለው የስራ ቦታ ድርጅት ውስጥ እንደሚሰራ ቲና ሲነገራት አልቀበልም አለች። ለምን? አባዬ እኮ ነው ይሄን ድርጅትም ሆነ ስራ ያቋቋመው ብሎ ቢጠይቃትም አይ አባዬ እኮ ነገሮችን ማስታወስ ስለማይችል ስራውን ያበላሸዋል። ስለዚህ ደግሞ ቢቀር ይሻላል፣ ደግሞ ማን ሊያመላልሰው ነው ብላ ካሌብን ብትጠይቀው ካሌብም ችግር የለውም ሹፌር ያመላልሰዋል፣ ዶክተርም አማክሬ ነበረ፣ ሽማግሌው ወደ ስራው ከተመለሰ ነገሮችን ማስታወስ እንደሚችል ነግሮኛል፣ ተስፋ አለኝ አላት። ቲና በጣም አዘነች። ቤት ውስጥ ቁጭ ታለና እንደ በፊቱ እጫወትበታለሁ ነገሮችን ማስታወስ ያልቻለ እያለች ከራሷ ጋራ ሙግትን ቀጥላለች። ሽማግሌውም ማን ነው ይሄ እንግዳው ብለው ዳኒን ጠየቁት ካሌብን። ዳኒ ይባላል አባዬ፣ የቲና ወንድም ነው፣ አታስታውሰውም እንዴ ብሎ ካሌብ አባቱን ቢጠይቀውም ሽማግሌው አላስታውስም፣ አንተ ተንከባክበከኛል ታምሜ እኔ ተንከባከቡኝ ቲና እና ትሁት ናቸው፣ ትንከባከበኛለህ አይደል ልጄ ብለው ዳኒን ጠየቁት። ዳኒ ግራ በማጋባት ትኩር ብሎ ያየው ጀመር ሽማግሌውን። ሽማግሌው አውቆ እያስመሰለ ለቲና በጣም በጣም ነው የማመሰግነው ልጄ፣ በጣም ጥሩ ሚስት፣ ለእኔም ደግሞ ጥሩ ልጄ ነሽ። ምን አለኝና ግን ምን ልስጥሽ? ምንም የለኝም እኮ። ቆይ ካሌብ ብር ተሰጠኝ ስጦታ ገዛልሻለሁ፣ ስራ ወይ ታስገባኝ ሰርቼ አሏት። ቲና እውነት መስሏት በጣም ተደስታ ይሄንንም ዳኒ ስለሰማ እንዴ እኔ ፍቅር አላየክም እንዴ ሽማግሌው እንዴት ተንከባክቤው እንደነበረና ህይወቱን እንዳዳንኩት እኮ እንደውም ስጦታ ሊገዛልኝ ነው እያለች ለዳኒ ነገረች። ጉዷን የማታውቀው ቲና ምን እንደተደገሰላት ምንም አይነት እቅድ የላትም። ወደ ትሁት ስንመጣ ትሁት ሳሎን ስታጸዳ በጣም ተቆጥታ የቤቱ እመቤት እኔ ነኝ ለምን ምሳ አላቀረብሽም አለቻት። ትሁትም እሺ አቀርባለሁኝ ቆይ ልጨርስ ስላለች ብትላትም እንዴት እንዴት ነው የምትናገሪኝ እያለች ተቆጣች። ቲና ተፈለግሽ ሄደሽ አቅርበሽ ቢ አለቻት።
አታይም እንዲ አባዬ እንዴት እንደምትናገረኝ ብላ ለሽማግሌው ብትነግረውም ሽማግሌው የውልሽ ትሁት ቲና ትሁቴን አትንኪብኝ፣ እኔን የምትወጂኝ ከሆነ ትሁቴን አትንኪብኝ፣ ልጄ ናት። እኔስ አባዬ ብላ ጠየቀች። ሽማግሌውም ቲናዬ አንቺም እኮ ልጄ ነሽ፣ ስለዚህ ትሁት ደግሞ በጣም ጥሩ ልጅ ናት፣ እንደ ልጄ ነው ማያት፣ እሷን እንዳታስከፊምብኝ ብለው አስጠነቀቋት። ካሌብ ለ field ወደ ስራ እንደሚሄድ ሲነገራት ትሁትን እዚህ ቤት አላስቀምጣትም ካሌብ እስከሚመጣ ብላ ዛተች። ካሌብ የምትበሉትን ምግብም ሆነ መጠጥ ጥንቃቄ አድርጉ፣ እራሳችሁንም ጠብቁ። እኔ የቲና ጭቅጭቅም ሆነ ነገሯ ሰልችቶኛል። ነገሩ አሁን ያበቃለታል። እኔ እስከምመጣ ብቻ ታገሽኝ ብሎ ትሁትን ካሌብ ለመናት። ትሁትም እሽ ብላ ቃል ገባችላቸው። ሰላም ውድ ተመልካቾቼ እንዴት አላችሁ? የእኔ ቤተሰቦች ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe እና like አድርጉኝ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ግባ፣ ሐዘን ችግር አይንካችሁ እላለሁኝ። ግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ክፍል 18 እንዳየነው ቤት ውስጥ አጠር ያለች ፕሮግራም ተዘጋጅቶ ካሌብና ቲና እንግዲህ እዛ ጋር ሽማግሌው በሚገኝበት እንግዶች እንዲመጡ ፕሮግራም ተደርጎ ነበረ። ቲና ሽማግሌው የሰርጓ ፕሮግራም ላይ ከተገኘ ክብሯንም ሆነ ማንነቷን ዝቅ እንደሚያደርግባት ስለገባት ሽማግሌውን ወስዳ ወደዛ ወርውራው ነበር። በኋላ ግን ደስታዋን እየገለጸች ባለችበት ሰዓት ሱፉን ለብሶ እንኳን ደስ አላችሁ ብሏል። ታሪክ ነው የሰራው። ቲና ያየችውን ስላላመነች በድንጋጤ ራሷን ስታ እንደወደቀች አይተናል። እውነት ሽማግሌው እኔ እዚህ ጋር አራዳ ነው ብዬ ነው የማስበው። በጣም የሚገርመው ነገሮችን ምንም ማስታወስ እንደማይችል ለቲና ሲነገራት አሁንም የቤቱን ንብረት እንደምታስፈርመውና ምንም ማስታወስ ታልቻለ ብዙ ነገሮችን መጠቀም እንደምትችል ለዳኒ ነግረዋለች። ዳኒ ቲና ይወደኛል ብላ ገባችበት እንጂ ዳኒ ለጥቅም እንደገባ ያስታውቃል። እናስፈርመዋለን እያለች ስትል ዳኒ ሁሉም ነገር በችኮላ አይሆንም፣ በብልሃትና በዘዴ ነው ይሄ ነገር ከተያዝን ለእኛም ትልቅ ወንጀል ነው ብሏት ነበር። ምን ያስፈራካል? እኔ እኮ የማረገው ለአንተ ብዬ ነው ብላለች። እንግዲህ አስቡት፣ በትዳሯ ላይ ሌላ ወንድ ጨምራ የቤቱን ንብረት የሰው ሕይወት አጥፍቶ ወደ ሌላ ወንድ ይዞ ለመሄድ መደራደር በጣም ነው የሚደብረው ማለት ነው። ብቻ ያው ድራማም ቢሆንም በጣም ያሳዝናል። በሽማግሌው ላይ ያረገችው ግፍና መከራ ሳይበቃት ዛሬ እኔ ምንም ማስታወስ አልችልም ብቻ ስላላት አሁንም ይሄ ነገር እንዳያመልጣት ነገሮችን እያመቻቸች ትገኛለች ማለት ነው። ዳኒ ከመጀመሪያም ጠርጥሯል። ሽማግሌው ቆሞ እንደሄደ ቢነገራትም አላምንም ብላለች። አሁንም ዳኒ እምነቱ በጣም እየጠረጠረ ስለመጣ ሽማግሌው ላይ ግን ምንም አታስታውስም ብሎ ጠይቆታል። እንደሚያስታውስም ለዳኒ ነግሮታል። መቼ ነው ግን ቆመ ከሄድከው ቢለውም ያየከኝ ጊዜ ነው እያለው ነበረ። ውጭ ያየው ጊዜ ብሏል። አዎ ብሎታል ሽማግሌው ማለት ነው። እና የቲና እቅዷ እውነት ይሳካላት ይሆን ወይንስ ከዳኒ ጋራ ውርደቷን ተከናንባ ከዛ ቤት ትወጣ ይሆን? ሽማግሌው ለትሁት ቃል የገቡላትንስ ይፈጽመዋሉ?
የካሌብ ውሳኔ መጨረሻ ላይ ምንድን ነው የሚሆነው? ብቻ ቀጣዩን አብረን የምናየው ይሆናል። ግፍና መከራ እንደዚህ ከሚሰራው